የኢትዮጵያ ሰራዊት ከደቡብ ግንባር በተጨማሪም በኤርትራ በኩል ትግራይን ለማጥቃት በምዕራብ ትግራይ ላይ የነበረው የምስራቅ እዝ ወደ ኤርትራ መንቀሳቀሱ ተገለጸ። በደቡብ ግንባር ከ150 ሺህ በላይ ሰራዊት አሰልፎ የጀመረው የማጥቃት ሂደት ከሽፎበት ከመከላከል ወደ ማጥቃት የተሸጋገረው የትግራይ ሰራዊት ጠላቶቹ ላይ ለማመን የከበደውን ሽንፈት ከተከናነበ በኋላ በምዕራብ ትግራይ የነበረው የብልጽግና ሙሉ የምስራቅ እዝ ወደ ኤርትራ መጓዙን ነው የተገለጸው። አብራችሁን ስትሆኑ የምታደምጡት ቀዳሚ መረጃችን ነው። የብልጽግና መንግስት እንደ ባለፈው ዓመት ትግራይን ከምድረ ገጽ ለማጥፋት ህዝባዊ መነሳሳት ለመፍጠር በትግራይ ላይ የጥላቻ መርዝ እየለቀቀ መሆኑ ታወቅም። የትግራይ ሉዓላዊ ግዛቶች ለአማራ ክልል እንደ ገጸ በረከት ለማበርከት 23 ክፍለ ጦሮችን በደቡብ ግንባር ያሰለፈው የብልጽግና ቡድን ድሉ ሲቀለበስበት ከለገሰ ቱሉ የፌዴራል መንግስት የኮሚኒኬሽን አገልግሎት በቀጥተኛ ትዕዛዝ መሰረት ትግራይን የሚያጎራብተው ሁለቱን ክልሎች ተከትለው ሁሉም ክልል መንግስታት አሳፋሪ የጥላቻ መግለጫ ማውጣት ቀጥለዋል። ወደ እናንተ የምናደርሰው ሌላኛው ጥንቅራችን ነው። የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኢትዮጵያ አየር ኃይል በትግራይ መቀለ አጸደ ህጻናት ትምህርት ቤት ላይ የወሰደው የአውሮፕላን ጥቃት አወገዙ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም ጦርነቱ እኮ አሁን አይደለም የተጀመረው፣ ለ21 ወራት ተከታታይ ሲደረግ ቆይተዋል ማለታቸው ተሰምተዋል። ዝርዝሩን አዘጋጅተናል። አብራችን ስትሆኑ ታደምጡታላችሁ። ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስቀደም ጀምረናል። አብራችን እንድትሆኑ ተጋብዛችኋል። መልካም ቆይታም። የኢትዮጵያ ሰራዊት ከደቡብ ግንባር በተጨማሪ በኤርትራ በኩል ትግራይን ለማጥቃት በምዕራብ ትግራይ ላይ የነበረው የምስራቅ እዝ ወደ ኤርትራ መንቀሳቀሱ ተገለጸም። በደቡብ ግንባር ከ150 ሺህ በላይ ሰራዊት አሰልፎ የጀመረው የማጥቃት ሂደት ከሽፎበት ከመከላከል ወደ ማጥቃት የተሸጋገረው የትግራይ ሰራዊት ጠላቶች ላይ ለማመን የከበደውን ሽንፈት ከተከናነቡ በኋላም በምዕራብ ትግራይ የነበረው የብልጽግና ሙሉ የምስራቅ እዝ ወደ ኤርትራ መጓዝን ተገልጿል። የኢትዮጵያ መከላከያ ሰራዊት 23 ክፍለ ጦሮች ሪፐብሊካኑን ጨምሮም የአማራ ክልል ጣና ቴዎድሮስና ደጀን የተባሉ 3 ክፍለ ጦሮች በሺዎች የሚቆጠሩ ሚሊሻዎችና 6 የፋኖ ብርጌድ የተባብረው በነሐሴ 18 ሌሊት ጀምረው የትግራይን ድንበር ጥሰው ለመግባት የሰላም ስምምነቱን ቀደው ማጥቃት መጀመራቸው ይታወሳል። የትግራይ ሰራዊት ግን ለሁለት ቀን እየተከላከለ ቆይቶም ከነሐሴ 20 ጀምሮ ወደ ማጥቃት በመሸጋገር የጠላትን ምሽግና ቅስም በመሰባበር አብዛኛውን በዚህ በኩል የተሰለፈ ወራሪ ሟችና ቁስለኛ እንዲሆን በማድረግ የተቀረው እንዲፈረጥጥ ማድረጉ የትግራይ ሰራዊት ወታደራዊ ኮማንድ ትላንት ባወጣው መግለጫ አሳውቀዋል። በዚህም ጠላት የረገጠውን መንደር እያሳደደ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ቆቦ፣ ሮቤት፣ ሸዋት ማርያም፣ ተኩየለሽ የተባሉም በደቡብ ግንባር በኩል የነበረው የጠላት ግንባሮችን መቆጣጠር ችሏል። የትግራይ ሰራዊት በአንድ ቀን ውጊያ ብቻ መክቶ የደመሰሳቸው የጠላት ሰራዊት ብዛትናም የተቆጣጠራቸው ቦታዎች እጅግ እንዲደነቅ ያደረጉት ናቸው። አጠቃለው ብሎ የመጣውን ጠላት የገባበት እስኪጠፋው እግሩ በመራው ደምሮ ከአትሌት የፈጠነ ሩጫ ሮጠውም ያልዋን ድልድይ አፍርሶ ወደ ወልዲያ አቅጣጫ ፈርጥቷል። በዚህ ሽንፈት የተደናገጠው የብልጽግና ቡድን ትላንት ነሐሴ 21 2014 በ60 ባስና በ15 ኦራል ላይ የተጫኑ የብልጽግና ወታደሮች፣ 7 የነዳጅ ቦቴዎች፣ የጦር መሳሪያ የያዙ 6 የኦራል መኪኖች፣ 10 የፓትሮል መኪኖችና ሌሎች 10 አይቬኮ ሎጂስቲክስ የጫኑ መኪኖች ከሁመራ ወደ ኡም ሀጀር ተሻግሯል። እነኚህ ወደ ኤርትራ የተሻገሩ ሙሉ የምስራቅ እዝ በኤርትራ በአዲያቦ በኩል አዲስ ማጥቃት ዘመቻ ለመክፈት መሆኑ ነው በትላንትናው ዕለት የትግራይ ሰራዊት ወታደራዊ ኮማንድ መግለጫ ያመላክተው። ከትግራይ ወታደራዊ ኮማንድ በተጨማሪ በትግራይ የመንግስት ቃል አቀባይ አቶ ጌታቸው ረዳ በዚህ የብልጽግና ወታደር ድንበር ዘለል እንቅስቃሴ የደረሳቸውን መረጃም በይፋዊ የትዊተር ገጻቸው ላይ አጋርተዋል። አብይ አህመድ በደቡብ ግንባሩ ላይ ያካሄደው ኢፍትሐዊ ጥቃት መጥፎ ጅምር ብቻ ሳይሆን የትግራይ ኃይሎች ጠላት የነበረበትን ምሽግና ሌሎች ቦታዎችን ይዘዋል ያሉት አቶ ጌታቸው በአብይ ፈቃድና በኢሳያስ ግልጽ ትዕዛዝ የምስራቅ እዝ ድንበር ተሻግረው ኤርትራውያን ወደ ተቆጣጠሩበት ቦታ እንዲሄዱ ተደርገዋል ብሏል። ይህንንም በትግራይ ላይ ሁለተኛ ዙር የዘር ማጥፋት ዘመቻ ለማድረግ ሌላ ሙከራ ለማድረግ እንደሆነ የገለጹት ቃል አቀባዩም ወደሱ ስንመጣ ድልድዩን እንሻገርንም በመሬት ላይ ምን እንደሚሆን እናያለን ብለዋል። አብይ ለሰላም የሰጠውን ዝግጁነት ስንናገር ጆሮአቸውን የነፈጉን ሁለተኛ ጊዜ መልሰው እንዲያጠኑት ያደርጋል ሲሉም በትዊተር ገጻቸው ላይ አጋርተዋል። የኢትዮጵያ ትራንስፖርት ዘርፍም በትግራይ የዘር ማጥፋት ጦርነት ላይ ለሚሳተፉ ወታደሮች ማጓጓዣ የሚሆኑ አውቶቡሶችና ሌሎች መኪኖች ከባለ ሀብቶች በግዳጅ በማሰማራት ላይ ይገኛል። እንደ ከዚህ በፊቱ በግዳጅ የተዘጋጁ ባሶች ከእያንዳንዱ ድርጅት ከ5 እስከ 20 የሚደርስ ሲሆን በተለያዩ የአዲስ አበባ አውራ ጎዳናዎች ሰልፍ መያዛቸው እየወጡ ያሉ መረጃዎች አመላክተዋል።
የብልጽግና መንግስት እንደ ባለፈው ዓመት ትግራይን ከምድረ ገጽ ለማጥፋት ህዝባዊ መነሳሳት ለመፍጠር በትግራይ ላይ የጥላቻ መርዝ እየለቀቀ መሆኑ ታወቀም። የብልጽግና መንግስት በጦር ግንባር የሚደርሰው አሳፋሪ ሽንፈት በንጹሃን የትግራይ ተወላጆች ላይ እርምጃ ለመውሰድ ቅስቀሳውንም ጀምሯል። የትግራይ ሉዓላዊ ግዛቶችን ለአማራ ክልል እንደ ገጸ በረከት ለማበርከት 23 ክፍለ ጦሮችን በደቡብ ግንባር ያሰለፈው የብልጽግና ቡድን ድሉ ሲቀለበስበት ከለገሰ ቱሉ የፌዴራል መንግስት ኮሚኒኬሽን አገልግሎት በተሰጠው ቀጥተኛ ትዕዛዝ መሰረት ትግራይን የሚያጎራብቱ ሁለቱን ክልሎች ተከትለው ሁሉም የክልል መንግስታት አሳፋሪ የጥላቻ መግለጫም በማውጣት ላይ ቀጥለዋል። የጥላቻ ቅስቀሳ በማድረግ ግንባር ቀደም ከሆነ ክልል አንዱ የአማራ ክልል መንግስት ወቅታዊ ጉዳይ ነው ብሎ ባወጣው መግለጫ በሰሜን እዝ ትርክት ጀምሮም በጥላቻ ጨርሶታል። ካለፉት 4 ዓመታት ጀምሮ የክልሉን ህዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆንበትን ወሳኝ ተግባራት አከናውነዋል ያለው ተስፋፊው የአማራ ክልል መንግስት፣ ነገር ግን የክልሉ ባለስልጣናት አሃዳዊ ጦቢያን ለመፍጠር የብዙሃን ብሔርና አስተሳሰብነትን ለመጨፍለቅ በመሬት አስመላሽነት መቆየቱ እውነታውን ነው የሚያሳየው። ለዚህ ለማይረካ ፍላጎት ሲባል የአማራ ክልል ህዝብ ከአፋር፣ ከትግራይ፣ ከቤንሻንጉል ጉሙዝና ከኦሮሚያ ክልል መሬት እናስመልሳለን ብለው ከሁሉም ጎረቤት ጋር እያባሉት የሚገኙ ባለስልጣናት መሆናቸውም ይታወቃል። በመሆኑም የምዕራብ ትግራይና ሌሎች የደቡብ ትግራይ መሬቶችን በመውሰድ ለመልማት ያለውን ፍላጎት ለራሱ እንደ ህጋዊ በማሰብ የአማራ ህዝብና መንግስት የራሱን የመልማት አቅም ተጠቅሞም የራሱን እድገት የሚያረጋግጥበትን እድል በትግራይ ሰራዊት ምክንያት እየከሸፈብኝ ነው ብለዋል። ትላንት አመሻሽ ላይ ባወጣው መግለጫም የአማራ ክልል ባለስልጣናት የሀገሪቷን ታሪክና መሬት በመጨፍለቅ ልሙጧን ኢትዮጵያ ለመመስረት የነበራቸውን የቆየ ህልም በዚሁ በብልጽግና ስርዓት ምቹ ሁኔታ አገኛለሁ በማለት ከራሱ ህዝብ በተጨማሪ የሌሎች ክልል ህዝቦች በማያውቁት የርስት ማስመለስ ጦርነት ከተው አገሪቷን መታከም የማትችልበት ደረጃ ላይ አድርሷታል። የችግሩ ዋና ምንጭ ራሳቸው ሆነው እያለ አሁንም ያ ከመንፈስ ጋር ያመሳሰሉት ህወሓት የተባለ ድርጅት የመላ ኢትዮጵያ ችግር እንደሆነ አድርገው ነው በመግለጫቸው ያመላክቱት። ከ288 ቢሊዮን ብር በላይ ግምት ያላቸው መሰረተ ልማቶችና ተቋማትንም ወድሞብኛል ያለው የአማራ ክልል መንግስት መግለጫ በራሱ ያፈረሰው የሰብአዊነት ተኩስ አቁም ስምምነት በትግራይ መንግስት እንደፈረሰ አድርጎ አቅርበዋል። የዓለም አቀፍ ማህበረሰቡ ውሸታቸውን እንዲያምንላቸው የተናበበና የተቀናጀ ውሸት ላይ የተጠመዱት ባለስልጣናቱም የዕለት ተዕለት ተግባራቸውን በመካድ ላይ የተመሰረተ መግለጫ ነው እንካችሁ ያሏቸው። ትግራይን ዳግማዊ ለማጥፋት የሚያደርጉትን የጦርነት ዘመቻም ሙሉ ዝግጅት እያደረገው መሆኑን በመግለጫው ያመላከተው ተስፋፊ የአማራ ክልል መንግስት መላው ህዝቡ የሚደረግለትን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ አሳውቀዋል። ማዕከሉ ፊንፊኔ ያደረገው የኦሮሚያ ክልል ብልጽግናም ወቅታዊና ሀገራዊ ነው ባለው መግለጫ የትግራይ ሰራዊት ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እያስመዘገበ ያለውን ድል ኢፍትሐዊ ነው በማለት ዓለም አቀፉ ማህበረሰብ ማውገዝ ብቻ ሳይሆን ትግራይ የብልጽግና ቡድን የዘረጋው የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማሳደር አለበት የሚል ቀልድ ያዘለ መግለጫ ሰጥተዋል። አንድ ዳቦ ብትሆንም ወደ ትግራይ እንዲያልፍ አንፈቅድም በማለት የተስፋፊ ኃይሎች ህልም ሲያስፈጽም የከረመው የአወል አርባው አፋር ክልልም የለገሰ ቱሉ ትዕዛዝ በመቀበል ከኦሮሚያው አንድ አይነት በሚባል መልኩ መግለጫ ሰጥቷል። በአፋር ክልልና በአማራ በኩል በተከፈተው ጦርነት ከዚህ የከፋ ህዝባዊ እልቂትን ሊያስከትል ይችላልና ጦርነቱን በማውገዝ ከሰብአዊነት ጎን ልትቆሙ ይገባል በማለት የዓለም አቀፉ ማህበረሰብን አሳስበዋል። እቺ ወደ ዓለም አቀፍ ማህበረሰብ ጠጋ ጠጋ ብለው ሰላማውያን ለመምሰል የሞከሩበት መንገድ ለሆድ አደርና ዶላር ቀማሽ ዲፕሎማቶችን ቢያሰልፉም ነገር ግን ህፃናትን በአደባባይ እየገደሉ መሆናቸው የተገነዘቡት ትላልቅ ተቋማት ድርጊታቸውን እያወገዙት ይገኛሉ። ከዚህ በተጨማሪ ታዋቂ የማህበራዊ ሚዲያና የኢትዮጵያ መንግስት ሚዲያዎች በተቀረው የሀገሪቱ ክፍል ውስጥ የሚኖሩ የትግራይ ተወላጆች ላይ ሰርገ ገቦች ናቸው በማለት እንዲወገድላቸው እየቀሰቀሱ ይገኛሉ። አንዳንዶች በትግል ወቅት የመድፍ መኖ አድርገው ሊጠቀምባቸው እየጣሩ መሆኑም ቅስቀሳቸው አጣጥፎ ቀጥለውበታል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኢትዮጵያ አየር ኃይል በትግራይ መቀለ የአጸደ ህጻናት ትምህርት ቤት ላይ የወሰደው የአውሮፕላን ጥቃትን አወገዙ። የተባበሩት መንግስታት ድርጅት በኢትዮጵያ በትግራይ መንግስት መካከል ጦርነት መቀስቀሱን ተከትሎም የኢትዮጵያ አየር ኃይል በፈጸመው ድብደባ የንጹሐን ዜጎች ህይወት ስለመቅጠፉ አረጋግጫለሁ በማለት ሁኔታው እጅግ አሳሳቢ መሆኑ የድርጅቱ ቃል አቀባይ ተናግረዋል። ኮሎኔል ብሩክ ሰይፉ፣ ኮሎኔል ጃምቦ አዛዥ፣ ሌተናል ኮሎኔል ሰለሞን በቀለ፣ ሌተናል ኮሎኔል ሚሊዮን አጥራው በተባሉም የኢትዮጵያ አየር ኃይል አባላት SU 27 የተባለችውን ተዋጊ አውሮፕላን በመጠቀም በመቀለ የህጻናት ትምህርት ቤት ላይ የፈጸሙት የቦምብ ጥቃት ንጹሐን ህጻናትን ገድለዋል። ነገር ግን የተባበሩት መንግስታት ድርጅት ቃል አቀባይ ይህንን ክስተት በጣም አሳሳቢ ነው በማለት ብቻ ነው ገልጸው ያለፈው።
የተባበሩት መንግስታት ድርጅት ሰራተኞች በመቀለ ቢኖርም የአየር ጥቃቱን ማረጋገጥ የሚችሉበት ሁኔታ ላይ አይደሉም ያሉት የተባበሩት መንግስታት ድርጅት ጸሐፊም ቃል አቀባይ ስቴፋን ዱጃሪች በቦታ የሚገኙ የድርጅቱ ሰራተኞች ደህንነት ብቻ ማረጋገጥ ችያለሁ ብለዋል። ሀገሪቱ በአፍሪካ ቀንድ ያለው አስከፊ ድርቅ ከተጠቁ ሀገራት አንዷ በመሆኗም ጦርነቱ እንደማያዋጣት ሀሳባቸውን ሰጥቷል። ስለ ሁሉም ኢትዮጵያውያን ሰብአዊ ፍላጎት ነው የምንሰራው ያሉት ቃል አቀባዩም ከአንድም ሆነ ከሌላ ኢትዮጵያዊ ወገን ሳናዳላ ነው የምናገለግለውና ለሁለቱም ጥቅም ሲባል ጦርነቱን መቆም አለበት ብለዋል። ሁለቱም ወገኖች ሲቪሎችን ለመጠበቅ እንዲሁም ከሁሉም በላይ ደግሞ የሰብአዊ ሸቀጦችን ባልተቆራረጠ መንገድ መተላለፉን ለማረጋገጥ የሚችሉትን ሁሉ ማድረግ አለባቸውም ብለዋል። መቀለ ሰላማውያን ሰዎች ላይ ያነጣጠረ የአየር ድብደባ ምክንያት በአካባቢው የነበረው በርካታ ተጋሩ ሙተዋል ያሉት ደግሞ የአውሮፓ ህብረት ከፍተኛ ተወካይና የህብረቱ ኮሚሽን ምክትል ፕሬዚደንት የሆኑት ጆሴፍ ቦረል ናቸው። ጥቃቱ ዓለም አቀፍ የሰብአዊ ሕግ የጣሰ ተግባር መሆኑን ያመላከቱት የህብረቱ ከፍተኛ ተወካይም ብልጽግና የሰላም ድርድር ለማድረግ የነበረውን እድል እንዳመከነውም አሳውቀዋል። በትግራይ ዳግማይ የጦፈ ጦርነት መከፈቱ እጅግ አሳዛኝ ነው ያሉት ደግሞ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ሲሆኑ፣ ነገር ግን ጦርነቱ ዛሬ የተጀመረ ሳይሆን ለ21 ተከታታይ ወራት ዘልቀዋል ሲሉ አሳውቀዋል። እውነቱን ለመናገር ከሆነ ጦርነቱ አላቆመም ነበር ያሉት ዋና ዳይሬክተሩ ከ6 ሚሊዮን በላይ የሚሆነው የትግራይ ህዝብ በእነኚህ 21 ተከታታይ ወራት በጥይት ብቻ እንዳልተገደለ በመግለጽ እንደ ባንክ፣ ቴሌ፣ የሕክምናና ሌሎች መሰረታዊ አገልግሎቶች የጦር መሳሪያ ተደርገው በመወሰዳቸው ምክንያት ከሞት አልዳኑ ነበር ሲሉ ነው ዶክተር ቴድሮስ አድሃኖም በዚህ መልኩ ያስደመጡን።
In the Ethiopian region of Tigray, fighting resumed yesterday. It's tragic to see the resumption of active conflict. But in reality, the war had never stopped. For more than 21 months, the 6 million people of Tigray have been under a suffocating siege that has killed people not only with bullets or bombs, but by weaponizing banking, fuel, food, electricity, and healthcare. That's why we have been calling for the resumption of essential services and an end to the blockade systematically enforced by the governments of Ethiopia and Eritrea. The only solution is peace, and we continue to call for a peaceful resolution.
ለዚህም ነው ዓመቱን ሙሉ የመንግስት አገልግሎቶች እንዲመለሱና ከበባው እንዲነሳ የጠየቅነው ያሉት ኃላፊው አሁንም ከሰላም ውጪ ሌላ ምንም አይነት አማራጭ እንደሌለም ሁለቱ የኢትዮጵያና የኤርትራ መንግስት ማወቅ አለባቸው ብለዋል በሰጡት መግለጫም። ለዛሬ ያዝናቸው እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኢትዮጵያ ሰራዊት ከደቡብ ግንባር በተጨማሪ በኤርትራ በኩል ትግራይን ለማጥቃት በምዕራብ ትግራይ ላይ የነበረው የምስራቅ እዝ ወደ ኤርትራ መንቀሳቀሱ ተገለጸ። የብልጽግና መንግስት እንደባለፈው ዓመት ትግራይን ከምድረ ገጽ ለማጥፋት ህዝባዊ መነሳሳት ለመፍጠር በትግራይ ላይ የጥላቻ መርዝ እየለቀቀ መሆኑ ታወቀ። የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኢትዮጵያ አየር ኃይል በትግራይ መቀለ የአጸደ ህጻናት ትምህርት ቤት ላይ የፈጸመው የአውሮፕላን ጥቃት አወገዙ የሚሉትን ሌሎች መረጃዎች ወደ እናንተ አደረስን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ። ንሰቦ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።